ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።
የቱ መንግስት ነው ስንዴ በገበሬ ቤት ሄዶ የማይ? የቱ መንግስት ነው በአየሩ ላይ የታመመውን ጭኖ የሚያመጣ፣ የታሰረውን አስፈትቶ የሚያመጣ? ባካችሁ እውነቱን ደግሞ እኛ ማሰብ ነው ያለብን። እውነቱ አንደብቅ። እውነቱ አትደበቅም፣ ትወጣለች ነገ። እና ይሄ መንግስት በጎ ስራ እየሰራ ነው አለ። እኛ ካቢኔ አይደለም የምንጠየፈው። እኛ ያው ገበሬዎች ነን፣ በራሳችን ነው የምንኖረው። እንደ ሌላ ደሞዝ የለንም፣ ሀብት የለንም፣ የመንግስት ቅጥረኛ አይደለንም። ይሄ ስለሆነ እውነቱን እንነጋገር ከተባለ ኢትዮጵያ አንድ የጋራችን ስለሆነች ነው። እኛም ያኔ በሰላም እንኖራለን ብለን ነው የምንለፋ እስካሁን ድረስ። ይሄ ስለሆነ ባካችሁ ወደ ራሳችን እንመለስ፣ ወደ ብርሃኑ እንመለስ። ብርሃን እያየን ነው ያለ ነው። ዳና ዳቦ እየበላን ነው። ምንም ቢወደድም፣ ኑሮ ቢወደድም፣ እግዚአብሔርን ከለመን፣ ለአገራችን ከለፋን፣ ብዙ እርጥብ ነገር ከሰራን፣ በጎራችን ላይ አታክልት ከሰራን፣ እቺ መሬት ትሰጠናለች። ምቀኝነት አታውቅም እንደ ሰው። ይሄ ስለሆነ ባካችሁ ምቀኝነትን ትተን፣ ተንኮለኝነትን ትተን፣ ዘረኝነትን ትተን፣ ጥላቻውን አስወግደን፣ ሆሬውን ትተን ወደ ራሳችን ተመልሰን ለሰላም ዘብ እንቁም የሚል መልእክት ነው ማስተላለፍ።
በመጨረሻ ሁለታችሁም እንደው ያው የሰላም አምባሳደርም እንደመሆናችሁ መጠን እንድታስተላልፉልኝ የሚፈልገው መልእክት፣ አሁን ላይ በጣም ብዙ ውጥረቶች ውስጥ ነው ያለ ነው። በተለይ ደግሞ አብዛኛው ትውልድ፣ በተለይ ደግሞ ታናናሾቻችን ከኢትዮጵያዊ ማንነታቸውን የረሱ ትውልዶች ናቸው ይባላል። ብዙ ጊዜ ትውልዱም ሲወቀስ እናያለን። ምናልባት ሰባዎች ውስጥ ያለነው ልጆች የመሻሉ ነገር አለና ከቅርብ ጊዜ ወዲህ በትምህርትም ሊሆን ይችላል የታሪክ ትምህርቶቻችንን፣ ኢትዮጵያዊ ማንነቶቻችንን፣ ባህሎቻችንን፣ ብዙ ነገሮቻችንን አጥተናል። ይህንን ትውልድ እንዴት ነው መገንባት የምንችለው? እንዴት ነው ይህንን ጊዜ በአብሮነት መሻገር የምንችለው?
ኢትዮጵያ ሲጀመር ማንም ሊያደፈርሳት አይችልም። ለምን ብትይ ኢትዮጵያ ቃል ኪዳን አገር ናት፣ የእግዚአብሔር አገር ናት። አሁን ያለው ፈተናም እንወጣለን፣ ያ ፈተናም እንሻገራለን። እንዴት ብትይ መጸለይ አለብን። አንድነታችን መጠናከር አለብን። በገንዘብ አንታለል። ይኸውልሽ፣ በገንዘብ አንታለል፣ በዘር አንታለል፣ በጎሳ አንታለል። አንድነታችን እናጠናክር፣ ሰላማችን እንጠብቅ። የሚጸልየው ሚጸልይ፣ የሚሰራው ሚስራ፣ የጥሩ የሚናገር የሚናገር፣ ያን ሁሉ ቆሻሻ ጠርገን እናወጣለን። በጉያችን ውስጥ ግን አስቀምጠን ገንዘብ እየበላን አሜሪካን ፎቅ እየሰራን ደዎችን ህዝብ አሳልፈን እንደ ይሁዳ እንዳንሰጥ፣ ይሄ መጥፎ ነው። ይሄ ነገር ልጆቻችንን ለእሳት ማገዶ አናድርግ። ወደ ራሳችን እንመለስ። ሁሉ ኢትዮጵያ እኮ ለእኛ ቅርና ለሁሉም ስለምትበቃ ቁጭ ብለን ባካችሁ እንነጋገር። ኢትዮጵያ አገር እግዚአብሔር ናት፣ ማንም አያፈርሳትም። ይሄ ስለሆነ ሁሉም መጸለይ ነው፣ ፎቶሊካው መልቀቅ ነው።
የሀገር ሽማግሌዎቻችንስ?
ሽማግሌውም ሰላም ላይ መስራት ነው ያለበት። ሽማግሌ ሲባል ሰላም ማለት ነው። ሽማግሌ ማለት አንድነት ነው። ሽማግሌ ማለት ሁሉንም የሚያስማማ፣ የሚያግባባ፣ ስለ አንድነት የሚሰብክ፣ የሚያስተምር፣ ቁጭ ብሎ በወንበር ዙሪያ ችግሩን የሚፈታ ነው ሽማግሌ ሲባል። ይሄ ስለሆነ ባካችሁ እኛን ገንዘብ አያታልለን፣ አያስፈልግም። ምን 100 ዓመት አንኖርበትም። ጥሩ ስራ እንስራ፣ ውስጣችን እናሳምር። ነጭ እንደምንለብሰው ሁሉ አይምራችን ውስጣችን ነጭ ማድረግ ነው ያለብን። በሳሙና ታጥበን እንደምንወጣ ሁሉ፣ ራሳችን አሳምረን እንደምንወጣ ሁሉ፣ ነገ ጭቃ ስለምንሆን፣ አፈር ስለምንሆን፣ ባካችሁ ይህንን እያየን ወደ ራሳችን እንመለስ። ኢትዮጵያን ሁሉ ሰው መጠበቅ ነው ያለበት። ሁሉም ኢትዮጵያዊ የሆነ ሕዝብ አገሩን መጠበቅ አለበት። እንደ ይሁዳ አሳልፈን አንስጥ። ቁጭ ብለን አገራችን መጠበቅ ነው ያለብን። እቺ አገር አገር እግዚአብሔር ናት፣ አስራት አገር ናት እና ባካችሁ ስለ ሰላም እንስበክ፣ ስለ ሰላም እናስተምር። በቤተ ክርስቲያንም አለ፣ በመስጊድም አለ፣ በተለያየ ሃይማኖት ያሉ ሁሉ መጸለይ ነው ያለብን። አንድነት ማስተማር ነው ያለብን። እቺ አገር ለሁላችንም ትበቃናለች። ምንም ዘላለም 100 ዓመት አንኖርበትም። ክፉ ከሰራን ደግሞ በዛ በክፉ እንጠየቃለን። ጥሩ ከሰራን ደግሞ ሰው የዘራውን ስለሚያጭድ ጥሩ ማስራት ከሰራን በሰማይም በምድርም እንመሰገናለን። ይሄ ስለሆነ ባካችሁ ንስሐ እንግባ፣ ወደ ፈጣሪ እንቅረብ። መንግስታችንም ደግሞ የህዝቡን ችግር እያዳመጠ ነው። ያዳምጥ፣ ስራውን ይስራ፣ እግዚአብሔርም ይረዳዋል። ሰው ያውራ፣ እሱ ግን ይስራ ለአገሩ፣ ለወገኑ፣ ለህዝቡ። እና ጠቅላይ ሚኒስትራችን እግዚአብሔር ይጠብቀዋል። ጥሩ ስራ እየሰራ ነው ያለ። ከበታች ያሉም ካቢኖች ሁሉም ጥሩ መስራት ነው ያለባቸው። ለልጆቻቸው፣ ለአገራቸው መስራት ነው ያለባቸው። ክፉም ካለ ማስተማር ነው ያለባቸው፣ መምከር ነው ያለባቸው። እምቢ ያለውን ደግሞ ለህግ ማቅረብ ነው ያለባቸው ብለን ነው መልእክታችን የምናቆን የምናስተላልፍ።
Okay፣ ቅድም ያልሽው ባህላችንና እሴታችን እየተሸረሸረ ነው በሚለው ነው አይደለም? እርግጥ ነው ይሄ ባህልና እሴት መሸርሸር ሰነበተ። ቀደም ሲል የነበረው እሴታችን ባህላችን ተረስቷል። ቀድሞ በኢትዮጵያ ቴሌቪዥን ስለ ባህል፣ ስለ ኢትዮጵያዊነት በደንብ ነበር እይታ የነበረው። ከሙዚቃው ከኪነ ጥበቡ ጀምሮ ጥሩ ኢትዮጵያዊነት ነበረ። ዛሬ ግን ቀደም ሲል የነበረው ኪነ ጥበብ ተለውጦ ቂጥሽ ጡትሽ ነው የሚለው እና ባህልና እሴት አይደለም ማንነትም የፈረሰበት ጊዜ ነው። እና እዛ ላይ ዳግም በኪነ ጥበቡም ከፍተኛ ስራዎች መሰራት የሚገባቸው ነገሮች እንዳሉ አምናለሁ። የእኛ ባህል ያልሆነ የምዕራባዊ ባህሎች ገብተዋል። ግብረ ሶዶማዎች፣ እነዚህ ሌዝቢያን የሚባሉት በተለያየ ቦታ ላይ አገራችን ላይ በከፍተኛ አይኑን እያፈጠጠ መጥተዋል። የሃይማኖት መሪዎች፣ በየትኛውም ቦታ ያለ የሃይማኖት መሪዎች በዚህ ጉዳይ ላይ ጥልቅ የሆነ ትምህርት ማስተማር ይገባቸዋል። ይሄ ግብረ ሶዶም አውሮፓን ምዕራቡን ዓለም እያናወጠ ያለ ችግር እስከሆነ ድረስ አሁን በተለያየ እምነት ተቋም ይሄ ይሄ አልልም፣ ከአለባበስ ጀምሮ መታረም፣ ኢትዮጵያዊነት ማንነት እያለን ቂጥ ገልቦ መሄድ፣ እርቃንን ማሳየት፣ ሰውነትን ማሳየት ይሄ ባህላችንም ማንነታችንም አይደለም። ኢትዮጵያዊነት ማንነት ከላይ እስከታች ቀድሞ የነበሩት አባቶቻችን ጦርነት እንኳን ሲሄዱ ነጭ በነጭ፣ አምባሳደራው እንደለበሱት ነጭ በነጭ፣ ነጭ የድል ምልክት ነው። ነጭ የቅድስና ምልክት ነው። ይህንን አድርገው ነበር። ዛሬ ግን እድሜም የሚገድበው አልመሰለኝም። ትልቋም ሴት ከ60 ዓመት በኋላ ይህ አይነት ነገር እያየን ነው። እና የፍየልንና የበግን character ስትመለከቺ የበግ ጭራ ወደ ታች ነው፣ ምንተፍረቷን ይሸፍናል። የፍየል ጭራ ደግሞ ወደ ላይ ነው የተገለበጠውና ፍየል ማን እንደሆነች Bible ላይ ይናገራል፣ በግ ማን እንደሆነ ይናገራል በ spiritual ኡ ነገር። እና ህዝባችን ባህሉንም ማንነቱን ያክብር። ማንነቴን ሳከብር እኔ ሰዎች ያከብሩኛል። ማንነቴን ሳከብር ነጩም ጥቁሩም ያከብረኛል። ማንነት የሌለው የሌላውን ተውሶ የሚኖር ህብረተሰብ ወይም ዜጋ በየትኛውም ዓለም ከበሬታ የለውም። እኔ ኢትዮጵያዊ ማንነቴን በሰው ሀገር ላይ ሄጄ የባህል ልብስ ለብሼ ባንዲራዬን ሰክቼ ሳስተምር ስሰብክ ተሰሚነቴ የጎላ ይሆናል። የነጮቹን character መስዬ ግን ተሰሚነቴ ይጎላል። ተሰሚነታችን እንኳን ከማንነታችን ጋር የተያያዘ መሆን አለበት። ስለዚህ ኢትዮጵያዊ ማንነት መሻር የለበትም። ይሄ እየተሸረሸረ እየከሰመ እየጠፋ ያለበት ዓመት በዓል ሲመጣ ጥምቀት፣ መስቀል፣ ፋሲካ ሲሆን ያኔ ነው ብልጭ ብሎ የሚታየው። ጥሩ መንፈስ ደስ የሚል ነው በዛ ጊዜ የሚታየው። ከዛ በኋላ ደግሞ ልውጥ ይላል እና ይሄ ቅድም ያልኩት ነገር ነው። ሊነጋ ሲል ይጨልማል። እግዚአብሔር ለኢትዮጵያ ታላቅ ብርሃን ሊያመጣ ስለሆነ ከዓይናችን ላይ ያለው ቅርፊት አመለካከታችን፣ የተበላሸው አመለካከታችን ይቅር ወደ ማለት ወደ በጎ አስተሳሰብ ላይ የተለወጥ ነው አሁን ነው። ቀድሞ ለምን አትገለውም፣ ለምን አታጠፋውም፣ ለምን አንገቱን አታርደውም? ለምን እዛው እሽግ አታደርገው? ይሄ ኢትዮጵያዊ ማንነት ተብሎ በክብር የምንመካበት አበሻዊ መንፈሳችን ለምን ካልገደልክ ይሄ አይደለም አንተ ሰው አይደለም። ይሄ አይነት መንፈስ የአጋንንት ነው። ይሄ አይነት መንፈስ ጭካኔ በቃ እየተሞላ ነው። ይሄ በፊልም እንደሚታየው ምንድን ነው ድራግለስ የሚባሉ አሉ አይደል? እነዚህ horror ኦች እንደዛ አይነት ወንድም ወንድሙን እንዴት ይገላል? አንድ ነጭ ቢመጣ እኮ ትላንትና እኮ የነበሩት ከአያት ከቅድመ አያት የወረስከው ወኔ ደም አፍሳሽ አይደለም ፍቅር ነው ወገኔ። ብሉልኝ ጠጡልኝ ሳቅ ነው ቀለባቸው፣ መከራን አላዩም በገዛ ምድራቸው። ለምን አያቶቻችን ከሳቅና ብሉልኝ ጠጡልኝ ከማለት ውጪ ክፋትና ነገርን የመመንዘር አይምሮ የላቸውም ነበር። አሁን ነገርን የሚመነዝር ያደረገው ዩቱቡ፣ ፌስቡኩ፣ የተለያየው ነገር communication ኑ ሁሉ አይምሮውን አበላሽቶታል።
ከንባብ ጋር አጣለው።
ከንባብ ጋር አጣለሁ። አሁን መጽሐፍት ሽያጭ ጋር ሄደን በምንመለከትበት ጊዜ መጽሐፍ የሚያይ ሰው የለም፣ ፌስቡክ የሚያይ ነው። እንደዚህ የተለያዩ romantics የሆኑ ፊልሞችን ከፍተው የሚያዩ ትውልድ ነው የተፈጠረው። እንስሳ ከሰው ጋር ሲገናኝ አያሳዝንም? ይሄ በምዕራቡ ዓለም የሚካሄድ ነው። ይህንን ከፍቶ ነው እንጂ የሚያዩ የሀገር ተቆርቋሪነትና ስሜት ያለው ትውልድ በአሁኑ ሰዓት እየጠፋ ነው። ነገር ግን ይህንን ትውልድ ዛሬም ልንመክረው እንፈልጋለን። ጫት ላይ ሊቀመጥ ይችላል፣ ሺሻ ላይ ያጨስ ይችላል። በተለያየ ቦታ ሊሰሙን የሚፈልጉ ልጆቻችን አሉ። መበላሸት የለባቸው፣ መንቃት አለባቸው። ከእንደገና ወደ ፈጠራቸው ወደ ፈጣሪ መመለስ ያስፈልጋል። ኢትዮጵያዊነት እየደመቀና እየጎመራ ይመጣል እንጂ ኢትዮጵያዊነት እየከሰመ አይመጣም። ስለዚህ ፈጣሪ በሰጠን ዘመንና ዕድሜ ላይ ሁሉ መልካምን ነገር አባቶቻችን እናቶቻችን የሚሉትን ነገር ሃይማኖቶቻችን፣ እሴታችን ከአስተዳደጋችን ጀምሮ እኮ እናትና አባትን አክብር የሚለው ያልበለዚያ ዕድሜው እንደሚያጥር መጽሐፍ ቅዱስ ይናገራል። ታዘዝ ነው የሚለው። ዛሬ እናትና አባቱን እንዳያከብር ተደርጎ በትውልድ ላይ ተሰርቷል። በወያኔው ጊዜ ይሄ ነገር ሲደረግ ነበረ፣ ትውልድ ቤተሰቡን እንዳያከብር። ዛሬ ግን ይሄ እሴት እንዲመጣ እንፈልጋለን። ቅድም ወንድሜ እንዳሉት ወደ ጸሎትና ወደ ንስሐ ይቅር ወደ መባባል።
እድሜ ይገድበዋል ንስሐ። ብዙ ጊዜ ሰዎች ንስሐ መግባትን ከእድሜ ጋር ያያይዙታል።
No, እድሜ አይገድበውም። ንስሐ immediately ሰው ከተፈጠረ ከ15 ከ16 ዓመቴ ጀምሮ ክፉንና ደጉን ከለየው ጊዜ ጀምሮ ንስሐ እገባለሁ። ሰው በቦክስ መጥቼ እንኳን እግዚአብሔር ሆይ ይቅር በለኝ ያልኩበት ጊዜ አለ። እና በእድሜ አሁን 53 ነው እድሜ። በዚህ ሁሉ እድሜ ውስጥ ግን የተማርኳቸው ነገሮች አሉ። ህሊና አለ። ህሊና እግዚአብሔር የፈጠረልን አምላካዊ ባህሪ ያለው ነው። ራሱ በውስጣችን የተቀመጠ መለኮት አለ። ምንም አይነት አይምሮ ምንም አይነት ስብዕና ባይኖረን ህሊናዬ እኮ እምቢ አለኝ፣ እችን ሴት እስቲ ልርዳት፣ ህሊናዬ እኮ እምቢ አለኝ፣ ይሄን ሰው ልርዳው የምንለው ያ አምላክ የፈጠረልን መለኮታዊ የሆነ ብያኔ የምናደርግበት ነው። ብዙ ጊዜ ግን ያንን ህሊና ለመጣስ ሰዎች በምሽት አሽሽ ያጨሳሉ፣ አልኮል ይጠጣሉ። አይምሯቸው ምን ለማድረግ ለመርሳት ራሳቸውን በዛች መለኪያ ውስጥ ይሸፍኑና ራሳቸውን ነገር ግን ህሊና ክስና ከህሊና ወቀሳ የሰው ልጅ የሚተርፍበት ዘመን የለም። ህሊናን እግዚአብሔር ቁጭ ያደረገው እንድንወቀስበት ራሳችንን የምናይበት መለኮታዊ አስተሳሰብ ነው። ህሊና ማለት መለኮታዊ አስተሳሰብ ማለት የምናደርጋቸውን ክፋት ነገሮች እንደ ነጭ ወረቀት ግልጥ አድርጎ ያሳየናል። በብሉይ ኪዳን ከሴት ጋር ያመነዘረ በድንጋይ ተወግሮ ይሙት ይላል። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ያየ ወደ ሴት ያየ በልቡም የተመኘ ያን ጊዜ እሱ አመንዝሯል ይላል። ምን ማለቱ ነው? ምኞት ራሱ ኃጢአት ነው። ምኞት መልካም የሆነ ምኞት አለ፣ ክፉ ይሆን የባልንጀራን ገረዱን፣ ሎሌውን፣ ሀብቱንም፣ እርሻው ምኑንም አትመኝ ይላል። መመኘት ራሱ ኃጢአት እንደሆነ ይናገረናል። ዛሬ መመኘት አይደለም ዝርፊያ ውስጥ ገብቷል። ዛሬ መዝረፍ አይደለም ግድያ ውስጥ ገብቷል። ዛሬ ልጅ የቤተሰቡ ተጧሪ ነው። የአባቱን መሞት የሚጠብቅበት ጊዜ ነው። አባቴ መቼ ነው የሚሞተው?
መቼ ነው ይህንን ንብረት ሸጬ እንደፈለግኩ የምፋንንበት ብሎ የሚያስብበት ዘመን ላይ ደርሰናል።
ከየት ነው የመጣው ይሄ ስብዕና?
ይሄ ስብዕና የመጣው 27 ዓመት በትውልዱ ላይ ተሰርቷል የተባለው ethics ኡ የለም፣ በትምህርት ቤት ደረጃ እንዳይሰጥ ተደርጎ እውነተኛ ኢትዮጵያዊነት ያላቸው መምህራኖች ከትምህርት ቤት እንዲፈናቀሉ ተደርጓል። እኔ በማስረጃ
ሃይማኖተኞች መባላችንስ ምኑ ጋር ነው ፋይዳው?
ሃይማኖተኝነት መባላችን ፋይዳው ምን ላይ ነው? ተግባራዊነት ጠፋ። ሃይማኖተኝነት እኮ ብቻውን ዋጋ የለውም። ሃይማኖት ከስራ ጋር ሲተገበር ነው። ሃይማኖት ብቻውን ግን የሚያደርገው ተግባር የለም። ሃይማኖት ግን ወንድም ቢቸገር ሁለት ያለው አንድ ይስጥ ይላል። ዛሬ እኔ ቤቴ ውስጥ የሱፍ ማት ተከምሯል። አንድ ይስጥ የሚል ከሆነ እኔ ተስገብግቤ ቤቴ የከመርኩት ራሱ እኔ መጀመሪያ ንስሐ መግባት የሚገባኝ ሰው ነኝ። አይደለም መኪና የዚህ አይነት መኪና ይዣለሁ የ2020። ትውልድ ግን እየተራበ ማስቲሽ እየሳበ ነው አስፋልት ላይ ቆመው። ምን አይነት ስብዕና ምን አይነት የሃይማኖት መሪዎችም እንደሆኑ ግራ ይገባኛል። አሁን የሃይማኖት መሪዎችም ከተባልን ሁላችን ለፍርድ የተዘጋጀነን። ፍሬን መያዝ ይገባናል። መስተካከል ይገባናል። መታረም ይገባናል። እግዚኦ ማለት ይገባናል። መጀመሪያ ለትውልዱን ከመርገማችን በፊት ለትውልዱ ምሳሌ መሆን የሚገባን እኛ ነን። ብዙ አጓጉል ነገሮች ያጠፋናቸው ነገሮች አሉ። እነዛን ያጠፋናቸውን እሴቶችና መልካም ባህሪዎች ትውልዶቻችንን ልጆቻችንን ደግመን ማነጽና ማስተማር ይገባናል። ይህ ነገር ካልሆነ ግን ፍርዱ በእኛ ላይ ነው የሚመጣው። ለምን ብትመለስ እመለሳለሁ ያለው የሰራዊት ጌታ እግዚአብሔር መመለስን ይፈልጋል። መመለስ የሰው ልጅ ካልቻለ ዝም ብሎ ማስመሰል፣ ዝም ብሎ ሃይማኖተኛ፣ ዝም ብሎ ቄስ መሆን፣ ዝም ብሎ ፓስተር መሆን፣ ዝም ብሎ ሼክ መሆን፣ ይሄ ስም ታቤላ ማለት ነው፣ ዋጋ የለውም። ተግባራዊ ማንነታችን መታየት አለበት። ዛሬ ተግባራዊ እንደዚህ ሀገር ውስጥ እግዚአብሔር አለ ለማለትም እኮ አሁን አጠራጣሪ የሆነ ነው። ለምን ሰው በበረንዳ ውስጥ በቱቦ ውስጥ የሰው ልጅ የሚያክል የእግዚአብሔር ፍጡር ክቡር የሆነው የሰው ልጅ ቱቦ ውስጥ ሞቶ እየተገኘ ነው። ማስቲሽ እየመጠጠ ነው። ዛሬ እኔ ከረባትና ራሴን አሳምሬ ስወጣ ውስጤ እየታመመ የሚታየኝ ነገር ግን ስብዕና እውነት እግዚአብሔር እንደዚያ እንደ ግብረ ሰዶም በነበረበት በእሳት እንዳያጠፋን የምፈራበት ጊዜ ነው። እንደ አሳማ ሁላችን ለራሳችን የምንዝበት ዘመን ሆኗል። አሳማ ቀና ማለት አይችልም። ለምን? ጫንቃው ስለሰፋ በአፉ ይበላል፣ በአፉ ያራል። ሕሊና የለውም አሳማ። ስለዚህ ትውልዱ ሁሉ ባለሀብት የሚባሉት ሁሉ ለ emotion ነው በሚዲያ የሚታዩት፣ አሳማዎች ሆነዋል። ለትውልድ የሚራሩ ምሳሌ የሚሆኑ ሰዎች ጠፍተዋል። ስለዚህ አሁን ቅድም ወንድሜ እንዳሉት እግዚኦ የምንልበት እህልዋ ነነዌ ላይ እንደታወጀው ከእንስሳቱ ጀምሮ እግዚኦ እንደተባለበት እግዚኦ የሚባልበት ጊዜ ነው እንጂ የሚጨፈርበት ዳንኪራ የሚዘለልበት ጊዜ አይደለም። ማቅ የምንነሰንስበት የምናለቅስበት still ነው። ሁሉም በሀገራችን ዙሪያ ጾም ጸሎት ታውጇል። ሁላችንም ጾም ላይ ነን ያለ ነው። ከፈጣሪ ጋር መገናኘት በቃ እንዲለን ወንድም በወንድሙ ላይ የሚነሳ የጣታችን እርዝመትና ተግባራቸው እንኳን ልዩነት አላቸው። እግዚአብሔር ሲፈጥራቸው ታላቅ ለታናሹ ታናሽ ለታላቁ መገዛት የሚለው spirit ኡ መንፈሱ ከውስጣችን ጠፍቷል። እዚህ እሳቤ ውስጥ ካለን ታናሽ ታላቅን አይ አካኪ ዘራፍ እኔ ነኝ የምገዛ ካለ ሊገዛኝ አይችልም። ታናሽ ነውና በታናሽነቱ መገዛት አለበት። በፍቅር መግዛት አለበት። ታናሽም ለታላቁ በፍቅር መገዛት አለበት። ታላቅም እንደ ታላቅነቱ ታናሹም በፍቅር መግዛት አለበት። ዛሬ የሚረጨው ፕሮፓጋንዳ፣ ዛሬ የሚለያየው ብሔርን ተኮር ባደረገ የሚበላለው መንፈስ ሁሉ ትውልድን እያከሰመውና እየገደለው ይመጣል እንጂ የሚበጀው ነገር አይደለም። ስለዚህ መንግስታችን ይዞ የተነሳው ራዕይ አንድነት፣ ይሄ ክልል የኔ ነው የማይባልባት ኢትዮጵያ መመስረት አለበት። ትናንት የተሰሩት አባቶቻችን ጥሩ ከድል ጥሩ መልካም ስብዕና አስቀምጠውልን እንዲሄዱ ዛሬ ደግሞ ይህ ትውልድ መልካም በጎ ሕሊና እንዳለው አውቃለሁ። ኢትዮጵያውያን ሲባል ከየትኛውም አፍሪካ የተሻለ በጎ ሕሊና ያለን ሰዎች ነን። ኬንያ ውስጥ ወርቅ አድርገሽ አትሄጅም። ወርቅ ቤት ለማግባት 5 አጥር ማለፍ ያስፈልጋል። ለምን? ወርቅ ያሰረውን Immediately ነው ከታክሲም ከየትኛውም ቦታ ላይ የሚገሉት። የእኛ ህዝብ ግን እየተራበም እየተቸገረም እየተገፋም አሜን ብሎ የሚገዛ ህዝብ
ለበጎ ነው።
ለበጎ ነው። ስለዚህ በአስተዳደር ያላችሁ፣ በቀበሌ ካቢኔ፣ በቀበሌና በወረዳ ያላችሁ ህዝቡን በፍቅር እንድትመሩት፣ ቅድም እንደተባለው ብድሩም እንዲደረግለት ትውልዱ ያሰበውን vision ና ራዕይ ማድረግ ጥሩ የተሻለ ጥሩ ህሊና ያላቸው ዛሬ በጫትና በአሸሽ የተበላሸ ብዙ ወጣቶችን ቀርቤ አነጋግሬ ያለው በተለያየ ቦታ በሚሄድበት ጊዜ ብዙ የፈጠራ ተሰጥኦ ያላቸው ናቸው። ከውጭ የሚመጣውን ዛሬ እኮ የእኛ ኢትዮጵያውያኖች ማምረት የሚችሉ ሰዎች እኮ አሉን። ፈጠራ ያላቸው እኮ ሰዎች አሉ። ነገር ግን ኢትዮጵያዊ ራሱን አያከብርም። ለባዕዳን ዜጋ እንግዳ ተቀባይ ወንድሙን አሳዳጅ ኢትዮጵያዊ ገዳይ የሚል አንድ ቅኔ አለኝ፣ የሰራሁት ሙዚቃ ነው። ለባዕዳን ዜጋ እንግዳ ተቀባይ ወንድሙን አሳዳጅ ኢትዮጵያዊ ገዳይ፣ በእጃችን ያለውን አልማዙን ወርውረን ብር ብር እያልን ባለም ተበተንን። አቤቱ እግዚአብሔር አንድ ልብ ስጠን። የሃይማኖት መሪ የታለ እውነተኛ፣ ህዝቡን እንደ ሙሴ የሚመራ እረኛ አልተገኘም ለኛ። የሰው ልጅ ተርቦ ከውሻ ጋር ያድራል፣ የሚያስጠጋው ጠፍቶ ይሄ ያሳዝናል ብዬ የሰራሁት አለ። ወደፊት እሰጥሻለሁ በእንትን ላይ በደንብ አድርገሽ ሙዚቃውንም የንስሐ ነው። ስለዚህ ብዙ ጊዜ ቅድሚያ የሚሰጠው ለውጭ ዜጋ ነው። ቻይና ውስጥ አሁን ለሼክ አላሙዲን ቅድሚያ አይሰጥም። አገራቸው ውስጥ ላለች ለመጨረሻዋ ድሃ ክብር ይሰጣታል። ለዜጋ ቅድሚያ ይሰጣል። ኢትዮጵያዊ ግን ለራሱ ወገን ቅድሚያ አይሰጥም። ከሱዳን ሆነ ከቻይና ሆነ ከደቡብ ሆነ ከሱማሌ ሆነ ለሚመጣው ቅድሚያ ይሰጣል። ዜጋ ቦታ የለውም በየትኛውም ረገድ። ይሄ ከአያት ከቅድመ አያቶቻችን ከአባቶቻችን ዘመን ጀምሮ ሲወራረስ የመጣ መንፈስ ነው። ቅድሚያ ዜጋው ክብር ስለሚያገኝ ለውጭ ዜጋ ነው ቅድሚያ የሚሰጠው። ኢትዮጵያ እንግዳ፣ አዎ ኢትዮጵያኖች እንግዳ ተቀባይ ነን። ግን በተመሳሳዩ ደግሞ ወንድሙን አሳዳጅ ነን። ኢትዮጵያኖች ወንድሞቻችንን የምንጠላ ለዜጋችን ክብር የማንሰጥ ነን። አሁን ቅድም ወንድሜ እንደነገሩሽ እኛ በሞት ማት እያለፍን ብዙ ነገሮችን እየሰራን ብዙ እንቅፋቶች በፊት ለፊታችን አሉ። ነገ አዲስ ቀን ነው በሚል እናልፋለን። ተያይዘን ነገ አዲስ ቀን ነው ለበጎ ነው እንደሚል እናልፋለን። ነገር ግን የኢትዮጵያን ብልጽግና ለማክሰም የሚሯሯጡ ሰዎች፣ ጥንፈኞች ሰዎች ኢትዮጵያ ከከፍታዋና ከብልጽግናዋ ማንም ዘርጥጦ አያወርዳት። ይሄ ሁሉ መስዋዕትነትና ይሄ ሁሉ ዋጋ የተከፈለው ዝም ብሎ አይደለም፣ በቀላል አይደለም። ከዚህ በኋላ የነበረን የጥላቻ አስተሳሰብ ከአጼዎቹ ጀምሮ የነበረው መንፈስ ከላያችን ላይ እንደ ቅርፊት ነው እየተነቀለ የወደቀው። አሁን ላይ ወደ አዲስ ጎዳና፣ ወደ አዲስ አመለካከት፣ ወደ አዲስ እሳቤ፣ ወደ ምህረት፣ ወደ ይቅርታ፣ ወደ በጎ አመለካከት እየመጣን ስለሆነ ኢትዮጵያችን ከብልጽግና ማማዋ ላይ የደረሰች ይመስለኛል። ደግሞም እንገባለን። አመሰግናለሁ።
የእግዚአብሔር ቃል የሚለው በጣም እግዚአብሔር ይናገረናል። እሺ ብትሉ የምድሪቷን ፍሬ ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል ብሏል። ከዛ ያድነን። እኛ አሁን እግዚአብሔርን እምቢ ብለናል እኮ፣ እግዚአብሔርን ረስተናል። ሰው መመለስ አለበት። ሰው ሁሉ በሚያውቀው ቋንቋ በሚያምነው እምነት ወደ ፈጣሪ እስካልተመለሰ ድረስ መጥፎ ነገር ይመጣል። እኛ ሁሉ ነገር ትተን አስወግደን የምናወራው ፖለቲካውንም ሁሉ ነገር እዛ እርግፍ አድርገን እግዚአብሔርን ማምለክ ነው ያለብን። ወደ እሱ ተመልሰን ብቻ ፈጣራችን እጅ ሰጥተን እዝጎ ማለት ነው ያለብን። በአሁኑ ጊዜ እንደሚመስለን ያን ሁሉ ነገር ይስተካከላል። ይቅርታ ፈጣሪያችን መጠየቅ አለብን።
በነገራችን ላይ ውድ ቤተሰቦቻችን ብዙ ጊዜ በረከቦት የምናነሳው ሀሳብ አለ። ብሔራዊ የጋራ ጸሎቶች በጣም ያስፈልጉናል በሚለው የረከቦትም አቋም ነው። ኮቪድ የገባ ጊዜ የነበረው ኢትዮጵያ ውስጥ የነበረው መንፈስና አሁን ላይ ያለው መንፈስ አንድ አይደለም። ያኔ በየሳምንቱ የጸሎት ፕሮግራሞች ነበሩ። ሁሉም እንደየሃይማኖቱ ቀጥታ ስርጭት የሚተላለፍበት ጊዜ ላይ ነበርንና የኢትዮጵያ ትልቁ ነገር ትልቁ ቁልፏ ጸሎት ነው ብለን እናምናለንና የረከቦትም አቋም ነው
እና መጸለይ ነው ያለብን። እኛም ዋቄፈታም አባገዶችም ሃይማኖት መሪዎችም ሁሉ ፓስተሮችም ሁሉም በሚያውቀው ቋንቋ ሙስሊምም ክርስቲያንም ወደ ፈጣሪ መጮህ ነው አለበት። እሱም በይቅርታ ብዛት ይቅር ተባብሎ። አሁን በመስጊድና በቤተ ክርስቲያን ውስጥ ጥላቻ ለምን መጣ? ቤተ እግዚአብሔር ነው። ቤተ ክርስቲያን የእግዚአብሔር ቤት ነው። እግዚአብሔር የምናመልክበት፣ የምንጸልይበት፣ ነሳ የምንገባበት፣ ክርስትና የምንነሳበት፣ ሁሉም በሚያውቀው ቋንቋ ወደ ፈጣሪ የሚቀርብበት ነው። ይህ መስጊድም ሁሉም አምልኮት ቦታ ነው። ይሄ የእግዚአብሔር ቤት ውስጥ እኛ ለምንድን ነው መሀል የምንገባ? ምንድን ነው ችግሩ? ይሄ እኮ አያስፈልግም። ቤተ ክርስቲያን ራሷን መሪ አላት፣ መስጊድም መሪ አሉ። እነዚህ ተነጋግሮ ችግርን መፍታት ነው ያለባቸው። የፖለቲካ መጠቀሚያ እንዳያደርጉ። ለምንድን ነው እግዚአብሔር ይበቀለናል? መጥፎ ነው። ከእግዚአብሔር ከመጣ የምናመልጥበት ቦታ የለም። ይሄ ስለሆነ ባካችሁ ጥንቃቄ ያስፈልገናል። አንድነት ያስፈልገናል። መምህራኖች፣ ሃይማኖት መሪዎች ሁሉንም ቁጭ ብለን መነጋገር ነው ያለብን። ሁሉ ነገር ይፈታል። ሁሉም ቂም ይዞ ጸሎት ማድረግ አያስፈልግም። እግዚአብሔር ይወቅሰናል፣ ሕሊና ይወቅሰናል። ይሄ ስለሆነ ባካችሁ ወደ ራሳችን ተመልሰን ስለ ሰላም፣ ስለ አንድነት፣ ስለ ብልጽግና፣ ስለ መቻቻል፣ ስለ እኩልነት እናስተምር፣ እንስበክ። ጆሮ አለው ይስማ፣ እኛ ምን ቸገረን? ይሄ ስለሆነ እኛ አንድነት ነው የሚያስፈልገን፣ ሰላም ነው የሚያስፈልገን። ሰላም ጠምቶናል፣ ሰላም ርቦናል። ባካችሁ ወደ ራሳችን እንመለስ። ልጆቻችን ለእሳት ማገዶ አናድርግ። ወደ ፈጣሪ እንቅረብ። ለመንግስትም መታዘዝ ግዴታችን ነው። እግዚአብሔርም ለመንግስትም ታዘዙ ይላል እኮ። ይሄ ስለሆነ እንታዘዝ። ችግርም ካለ ቁጭ ብለን በባህላችን እኔና አንቺ እንደምንነጋገረው ሁሉ
ያው ረከቦት ሰላማዊ መድረክም ነው።
አዎ፣ ቁጭ ብለን ስለ ሰላም እናውጅ፣ እናስታርቅ። እርቅ ማለት ሰላም ነው። እርቅ ማለት አንድነት ነው። እርቅ ማለት በሰላም ወጥቶ በሰላም ማግባት ነው። እርቅ ማለት ለሁሉም ብሔሮች፣ ብሔረሰቦች፣ ህዝቦች ሁሉ አንድ ናቸው፣ እግዚአብሔር የፈጠራቸው። ይሄ ስለሆነ ባካችሁ ዘረኝነትን፣ ጎሰኝነትን፣ ጥላቻን ሁሉ አስወግደን ወደ አንድነታችን እንምጣ። ፈጣሪያችን እንርሳ። ፈጣሪን ከረሳን ደግሞ ራሳችን ረስተናል። ወደ ፈጣሪ እንመለስ፣ ሁሉ ነገር ይስተካከላል። ያኔ ቁልፉ ጸሎት ነው ለማለት ፈልጌ ነው።
የሚጨምሩት ሀሳብ አለ?
ያንን ቅድም ያልኩት ነው። ምንም ምንም መልስ የለውም። ጸሎት ነው። እስጢፋኖስን አንድ ወቅት ላይ በእስራኤል ስደት መጣና ነውጥ መጣ። እስጢፋኖስን የሚቀብሩት በጸሎት የተጉ ሰዎች ነበሩ። ሐዋርያት ሥራ ምዕራፍ 4 ላይ ምን ይላል? በጸሎት ሲተጉ የነበረው እስጢፋኖስን ቀበሩት። ክፉ ነገራችንን ኢትዮጵያኖች በጸሎት እንቅበረው፣ መልካሙን ነገር እናቅና፣ መልካሙን ነገር በጎና ይቅር የምንባልበት ለምን በምድር የፈታችሁት በሰማይ የተፈታ ይሆናል ስለሚል ትልቁ አምላካችን ያስተማረን ትልቁ ቃል በምድር ያሰራችሁት በሰማይ ይታሰራል። የብዙዎች በረከትና የጤንነት መጉደል፣ የኢኮኖሚ ችግር፣ የሰላም እጦት የሚመጣው ይቅርታ ካለመባባል የተነሳ ነው። አሁን ላይ ይህ መንግስት ይዞልን የመጣው ይቅር መባባል፣ ጠላት ቢራብ አብላው፣ ቢጠማም አጠጣው፣ በላዩ ላይም የእሳትን ክምር ታስቀምጥበታለህ የተባለው ቀላል አይደለም። የመወቀስ ራሱ ቅድም ያልኩት ሕሊና ራሱን የቻለ አምላክ ነው። በስነ መለኮት ትምህርት የአይነት ነገር ይባላል እና ያ ተጽዕኖ ሊፈጥርበት ስለሚችል እሳቢያችንን እንቃኘው፣ እከሌን እንግደለው፣ እከሌን እናጥፋው የምንባባልበት ዘመን ሊሆንም አይችልም፣ ማለትም ይገባን አይችልም። ለምን የሰው ልጅ እግዚአብሔር የወሰነለት እድሜ አለ። ክፉም ሆነ መልካም በእግዚአብሔር ፊት የሰው ልጅ ነው።
በመተያየት፣ በመልካም በፍቅር እይታ መተያየትና በፍቅር ያደረግነው ነገር ሁሉ ድልን ይሰጠናል። በፍቅር የማናደርገው ነገሮች ሁሉ ደግሞ ኢትዮጵያን ለዘመናት፣ ለ100 ዓመታት፣ ከሺዎች ዓመታት በላይ ዋጋ እያስከፈሉን፣ እያስለቀሱ፣ ልጆቻችን ከጎንያችን እየጠፉ ብዙ ነገሮች አይተናል። ከዚህ በኋላ ለኢትዮጵያኖች እኔ የምለምነው እስቲ እንተያይ፣ የድሮ እሴታችንንና ባህላችንን መልሰን ወደ ቀድሞ ፍቅር፣ ወደ ቀድሞ መተሳሰር፣ በአንድ ማዕድና በአንድ ትሪ ተቋድሰን መብላት፣ ወንድሜ አንተ ትብስ፣ እህቴ አንቺ ትብሽ የሚባባለውን በጎ ሕሊናና በጎ መንፈስ ይዘን እንድንኖር እግዚአብሔር ይርዳን። ለምን መጽሐፍ ቅዱስ አብዝቶ ኢትዮጵያን ይወዳል። እግዚአብሔር እስራኤልን እናንተ ኢትዮጵያኖች እኔ እንደ እስራኤል ልጆች አልወዳችሁምን ይላል። ኢትዮጵያን የተሰጣት ቃል ኪዳን ትልቅ ቃል ነው። ነገር ግን ዛሬ corruption ኑ፣ ልዩነቱ በብዙ አይነት መንገድ ሰፍቶ እያየነው ነው። በሃይማኖት ሁኔታ እንኳን ልዩነታችን የሰፋ ሆኖ አይቼዋለሁ። እና ምንም ይሁን ምንም አሁን በሐዋርያት ሥራ ምዕራፍ 11 ላይ መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስን የተከተሉት ክርስቲያን ተብለው ተጠሩ ነው የሚለው። የሃይማኖት ስም ፕሮቴስታንት ተባሉ፣ ኦርቶዶክስ፣ ካቶሊክ የሚል ክርስቲያን። ክርስቲያን እንግዲህ አይምሮን መቃኘት ይገባዋል። ክርስቲያን ማለት ሞትን ከመቤታችን ድንግል ማርያም ጌታችን ኢየሱስ ክርስቶስ ሞትን ካሸነፈ በኋላ፣ የትንሣኤ ጌታ ከሆነ በኋላ በመስቀሉ ቃል ኪዳን አንድ አድርጎናል። ስለዚህ ክርስቲያኖች አይምሯችንን መቃኘት አለ። አክራሪነት ጥፋትን ያመጣል። ቢቻላችሁ እስከ ሃይማኖት ሰዎች ጋር በፍቅር ለመኖር ትጉ ስለሚል መጽሐፍ ቅዱስ እያንዳንዱ የሰው ልጅ ለምን መጽሐፍ ቅዱስ ፖለቲካውንም የያዘ ነው። ዓለማዊውን ባህሪዎች ሁሉ ከንቱ የሚያደርግ ነው። እውነታዎች ሁሉ በትልቁ በእግዚአብሔር ቃል ላይ አለ። አንድ ጊዜ መጽሐፍ ቅዱስን በዓለም የተጻፉ መጽሐፎች በታች ያደረጉት፣ ከበታች ያደርጉት መጽሐፍ ቅዱስ ላይ ምን ብሎ ተጽፏል? ከበላይ ያለውን ሁሉ የተሸከመው የታችኛው ነው ተብሎ ተጽፏል። መጽሐፍ ቅዱስ ይሄ መጽሐፍ ቅዱስ philosophy ን፣ የሳይንሱን፣ ጠቅላላ የምሁራንን ጭንቅላት በለጠ አሉና ከመጽሐፎች መሀል ደግሞ ከተቱት። በሰማይም በምድርም ስልጣን ያለው እርሱ ነው። እንዴ እንዴ እስቲ ከላይ እናደርገው ተባለ። ከተጻፉት እነዚህ ምሁራን፣ እነዚህ አያሲያን በተባሉት በላይ ከላይ ሲያደርጉት ከላይ ያለው ከታች ያለውን ሁሉ አንድ አድርጎ ይገዛል። አንድነትን ራሱ እግዚአብሔር ያምናል። ክርስቶስ ኢየሱስ ምን አለ? ከዘር፣ ከቋንቋ፣ ከወገን ለርስቱ አንድ ሕዝብ አድርጎ ዋጃችሁ ነው የሚለው። አንድነትን እግዚአብሔር ያምናል። አንድነት የሌለው ሕይወት ጥፋት አለው። አንድነት የሌለው ትዳር ይፈርሳል። አንድነት የሌለው መንግስት ይፈርሳል። ስለዚህ አንድነታችን መጽናት አለበት። ስለ አንድነት አብዝቶ ሕዝብ መማር አለበት። አንድነትን አያውቁም። ሐዋርያቶቹ ምንድን ነው? በአንድ ልብ፣ በአንድ መንፈስ፣ በአንድ ሐሳብ ይተጉ ነበረ። የበዓለ 50 መንፈስ ቅዱስ ሲመጣ በሐዋርያት ሥራ ምዕራፍ 2 ላይ ስንመለከት ሁሉም ላይ የእግዚአብሔር መንፈስ አረፈ ነው የሚለው። ስለዚህ አንድነት ያስፈልገናል። ያ የድሮ አንድነት፣ ያ ድሮ ረኮቦት የሚባለው እኮ ፍቅርን፣ አንድነትን ቁጭ ብለው የሀገር አባቶች ሀሳብ የሚለዋወጡበት፣ ምን እናድርግ ለምድራችን፣ ምን እናድርግ ለመንደራችን፣ እድሩን ምን እናድርግ ብለው የሚነጋገሩበት በጎ ሕሊናና ራዩም ቀላል አይደለም። ረኮቦት ይኸው እስካሁን ሰዓት እንኳን ቁጭ ያልንበትን ሰዓት እያየው ነው። እና ፍቅርን አንድነትን ነው የሚያውጀው። ወንድሙን የሚያማም ነፍሰ ገዳይ ነው። እሱም እስካሁን ድረስ በጨለማ ውስጥ አለ ይላል። ዛሬ ሐሜት ነው ያለው። እከሌ ይህንን አድርጓል፣ እነሱ እኮ እንደዚህ ናቸው፣ እነሱ እከሌ እንደዚህ ናቸው። ለምን 27 ዓመት ሲወርድ ሲዋረድ የነበረው መንፈስ እየተጎተተ እየተጎተተ እየወጣ ነው። አሁን ለምን ይሄ ውሸት እቃቃ ድሮ ስንጫወት ትንሽዬ እንጫወትና በቃ እኔ አባት አልሆንም ባልና ሚስት ፈረሰ ብለን እንደምናፍር ኢትዮጵያ እንደሱ አይደለችም። ኢትዮጵያ ማንም ጠፍጥፎ የሰራት ሀገር አይደለችም። ኢትዮጵያ በእግዚአብሔር ፊት የተፈጠረች አይን ናት። የዓለም መጀመሪያ የሰው ዘር የተገኘባት፣ እነ ሉሲ የተገኙባት ታሪካዊ ምድር ናት። እኛ የምናቀላት ነጮቹ በሚሰጡን ፈንድና ቁርስራሽ ነገር እንዳንታለል በየትኛውም ረገድ በየትኛውም ሃይማኖት ተቋማት ያለን በትናንሽ ፈንዶች ሀገራችንን እንዳናቃልል አጥብቄ ይሄንን እናገራለሁ። አጥብቄ ቁልፍ የሆነ ነገር ስለሆነ ነው። ብዙዎቹ ነጮች የኢትዮጵያን ማንነትና ውድቀት ይፈልጉታል። ትርጉሙና አያርፉም። ለምን መጽሐፍ ቅዱስን እኔ በጣም አነባለሁ። ቀድሞ የነበረው መጽሐፍ ቅዱስ ላይ አንተም ለኢትዮጵያ ሰዎች ምግባቸውን ትሰጣለህ የሚለውን ምን ብለውታል? በአዲሱ ትርጉም ላይ አንተም በምድረ በዳ ለሚኖሩ አራዊቶች ምግባቸውን ትሰጣለህ። እኛ አራዊቶች አይደለንም። ይህንን ያደረጉት የሃይማኖት መሪዎች ናቸው። ሄደው የተፈራረሙት በትንሽ ዶላር በትንሽ ስጦታ ተታለው ይህንን ጽፈዋል። ኢትዮጵያዊነት መጽሐፍ ቅዱስ ላይ የሚያኮራ ህብር ያለን፣ የሚያኮራ ዝና ያለን፣ የሚያኮራ ድል ያለን ነን። መዝሙር 74 ቁጥር 14 ላይ ነው። ስለዚህ ይሄ ኢትዮጵያዊነት ማንነት መሸርሸር እንደሌለበት በመጀመሪያ ለማናችንም ኢትዮጵያውያኖች በጥልቅ እንድናውቀው እንድንረዳው የተቀበልናት የያዝናት አገር ዝም ብላ አይደለችም። በየትኛውም ዓለም ኢትዮጵያዊነት የሚያኮራ ነው። ጨዋነት ነው። ኢትዮጵያዊነት መተሳሰብ ነው። ኢትዮጵያዊነት ውህደት ነው። ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት የፍቅር ተምሳሌት ነን። ለዚህ ነው አንድ ነን የምንለው። ገበሬ ባቄላም ስንዴም በቆሎም ይበቅልልኛል ብሎ ነው የሚዘራው። እንግዲህ ዝም ብሎ የተዘራ ሰው ካለ፣ በፈጣሪ አምሳል ያልተፈጠረ ሰው ካለ ያ ባቄላና ስንዴ ነው። የሰው ልጅ በእግዚአብሔር አምሳል ተፈጠረ። የሰው ልጅ ከአፈር ሰራ፣ እፍ ብሎ እስትንፋስ አስገባበት፣ ሕያውም ሰው እንዲሆን አደረገው ነው የሚለው መጽሐፍ ቅዱስ። እኛ በእግዚአብሔር አምሳል ነን እንጂ የተፈጠርነው ባቄላና ስንዴ ነን እንዴ? ስለ ዘር የምንሟገተው? የትኛው እንዲህ አይነት አመለካከት ያለው በድንጋይ ዘመን የሚያስቡት ሰዎች አመለካከት ስላለው ፈጣሪ ይፈውሰው፣ ስላልባነነ ስላልነቃ ነው። የትኛውም ስለ ዘር የሚሟገት የለም። እኔ አሁን አባቴ አባት አሉ፣ አባት አሉ፣ ይለያያሉ ዘራቸው። አማራ፣ ኦሮሞ፣ ጉራጌ እያለ ይቀጥላል። አያቶቻችን ቀድሞ የነበሩት ውሽማ እያሉ ከተለያየ ክልል ቦታ ላይ ከተለያየ ሴት ጋር ግንኙነት ያደርጉ ነበር የድሮ አባቶቻችን። Mixed ነን። ኢትዮጵያዊነት ሁሉ ደም ያለው ነው። እናቴ ደግሞ አርመን ናት። የኔ እናት ሙሉ ዜግነቷ አርመን ናት። ግን በአባት ደም ስለሆነ የምታየው ኢትዮጵያዊ የሚለው ነው የሚታየው።
ወደ የትኛው ያደላሉ?
እኔ ወደ ኢትዮጵያዊነት ነው የማደላው። ለምን 6 ኪሎ አይነ ስውራን ማህበር የእኛ ቤት ነበር። ደርግ ወርሶታል። ቲሩም እነ ሙሴ አርሚናክ ባግደሳሪያ የሚባሉት እና ይሄ ኢትዮጵያዊነቴ ግን ሙሉ በሙሉ ለሀገሬ ባሪያ እንድሆን አድርጎኛል። አገሬ ላይ እንድተከል የነጮቹን ክብርና ዝናን ሳይሆን የኢትዮጵያዊነትን ማንነት የሰው መጀመሪያ የተፈጠረችባትን አገር ስለማምን ስለማውቅ አገሬን እወዳለሁ። ከነ አሜሪካን እንበልጣለን። አሜሪካን በየትኛው መጽሐፍ ቅዱስ ላይ ነው አሜሪካን ተብላ የተጻፈችው? እንግሊዝስ ተጽፋለች፣ ካናዳስ ተጽፈዋል። እነዚህ ሀያላን የሚባሉ ሀገሮች አሁን ሰሞኑን corruption ደርሶባቸዋል። ይሄ corruption ኑ ከምን የመጣ ነው? የዝንጀሮ ቁስል የሚባል በሰውነታቸው ላይ እያበጠ ለምን ኢትዮጵያን የነካ ሁሉ ገና ጅራፍ ያጋጥመዋል። ኢትዮጵያን የነካ የእግዚአብሔርን ዓይን የነካ ነው። ኢትዮጵያን የነካ እግዚአብሔርን የተዳፈረ ነው። ነጮቹ ሳያውቁ ምንም የላቸውም በማለት እኛ ላይ እንደተነሱ እግዚአብሔር ከዚህ በኋላ ላይ በከፍተኛ ሁኔታ እንደሚነሳባቸው ማመን ይገባናል። እቺ ምድር ብዙ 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 የአባቶቻችንና የአያቶቻችን ያልታወቁ ገና እኛ ያልተረዳናቸው ጥልቅ የሆነ ሚስጥር ያላት ተአምራዊ ምድር ናት የምላት ኢትዮጵያን ወድጄ አይደለም፣ ወደንም አይደለም በዚች ምድር ላይ እኛ የታሰርነው፣ ወደንም አይደለም ስለ ሀገራችን ጠዋትና ማታ የምንናገረው፣ ወደን አይደለም ስለ ምድራችን ከመሪዎቻችን ኢትዮጵያዊነትን ከሚያሳዩ ጋራ ቆመን እስከ መስዋዕትነት ነው። እስከ መስዋዕትነት ለሚመጣው መስዋዕትነትን እንኳን ለመክፈል ዝግጁ ነን፣ ዝግጁ ነን። እስከዚህ ድረስ ነው ታምነን የምንሰራው ለማለት ብዬ ነው።
በጣም አመሰግናለሁ። የማጠቃለያ ሀሳብ ካለ አምባሳደር ለእርስዎ ልስጦት።
ያው እኛ በምርቃት ነው የምንዘጋ።
ደስ ይለኛል።
እና አገራችን ሰላም ይሁን።
አሜን።
አገራችን ሰላም ይሁን።
አሜን።
እግዚአብሔር አገራችን ሰላም ያድርግልን።
አሜን።
ሰላም ካለ ነው እኛ እዚህ ቁጭ ብለን የምንነጋገረው።
አሜን።
ሰላም ባይኖር ቁጭ ብለን አንነጋገርም። ለሁሉ መጀመሪያ እግዚአብሔርን ማክበር ነው የእውቀት መጀመሪያ፣ ከዛ ህገ መንግስትን ማክበር ነውና አገራችን ዳር ድንበሯን እግዚአብሔር ይጠብቅልን፣ ሰላሙን ያምጣልን። እግዚአብሔር አምላክ ሁሉንም የሚጠብቀው እግዚአብሔር ስለሆነ እንስሳውንም እንጨቱንም ሁሉንም መንጋውን ሁሉ የሚጠብቀው እግዚአብሔር ስለሆነ እግዚአብሔር አገራችን ይጠብቅልን። እሱ ጠበቃውን ከጠበቀ ምንም ገባ ጠላትም የለም። ምንም ከውጭም ከውስጥም ያለው ሁሉ ይጠፋሉ። እግዚአብሔር ካለበት ምንም ደፍሮ የሚገባ ስለሌለ እግዚአብሔር አገራችን፣ ድንበራችን፣ አገራችን፣ ሕዝባችንን፣ መንግስታችንንም እኛን ሁሉ የሚጠብቅ እግዚአብሔር ስለሆነ እሱ ይጠብቀን የሚለውን ኸይር ይሁንልን።
እሺ፣ እግዚአብሔር አምላክ ኢትዮጵያን ይባርክ። የኢትዮጵያ ወንዝ ሸንተረር፣ ሐይቅ ውቅያኖስ፣ ሳር ቅጠሉ፣ ወንዝ ጅረቱ፣ አፈር ቅጠሉ ሁሉ እየተባረከ ይሁን። ያ ያለፈው የዘመናት አፈሩ ማዳበሪያ የሚጠይቀው ምድር ዛሬ ወፍ ዘራሹን ማብቀል እንዲጀምር እግዚአብሔር መለኮታዊ ፈውስን ያምጣ። መጀመሪያ ለምድራችን፣ ለሕዝባችን፣ ለእኛ፣ ለሃይማኖት መሪዎች፣ ለአባገዳ መሪዎች፣ ለመንግስታችን ሁሉ ምህረትን እንጠይቃለን። ማንም ትልቅ ትንሽ የሚባል የለም። ሁላችንም እግዚአብሔር በምህረት ዓይን እንድንታይ ፈጣሪ እንደገና ምህረቱን በምድራችን ላይ ያፍስስ። ያለውን የሟርት፣ የድግምት፣ የመተት አሰራር ሁሉ ከምድራችን ተጠርጎ ይጥፋ። የኢትዮጵያ ከፍታና የኢትዮጵያ እድገት የሚያቃጥላቸው በግብፅም ሆነ በሱዳን ያሉ ቅጥረኞች ከዚህ በኋላ ተስፋ ይቁረጡ። እግዚአብሔር በኃይለኛ ክንዱ ፈርዖንን ባስመለጠበት ክንድ ቀይ ባህርን ከፍሎ ኢትዮጵያንም ማስመለጥ የሚችል አምላክ ስለሆነ ሶስተኛውም ግድብ በተቃና ሁኔታ ተሟልቶ እንዲሰራልን እግዚአብሔር ይርዳን። መሐንዲሶቻችንን ያበርታልን። እግዚአብሔር ከኢትዮጵያ ከአስተዳደርም ሆነ ከአመራር ላይ ያሉ ክፉ አመለካከት ያላቸው የተወገዱ ይሁኑ። ቅን አስተሳሰብና ትውልድን የሚያንጽ ቀና አመለካከት ያላቸውን ሰዎች እግዚአብሔር በኢትዮጵያ ላይ ይትከል። ክፉ አመለካከት፣ ጽንፍ የረገጡ ዘረኞች ከምድራችን የተወገዱ ይሁኑ። ለሁሉ የሚያስብ የብዙዎች አባት፣ ለብዙዎች የሚራሩ አባቶችን ያብዛልን፣ እናቶችን ያብዛልን፣ ወንድሞችን ያብዛልን። ምድራችን ከዚህ በኋላ በጦርነትና በችግር፣ በረሃብና በስደት ሕዝባችን ከመሄድ የተቋረጠ ይሁን። አገራችንን እግዚአብሔር በመለኮታዊ በረከት ይገናኘን። እንደ ቀድሞ እስላም ክርስቲያኑ በፍቅርና በአንድነት ማዕድ የሚቋደስበት ዘመን ይሁንልን። እግዚአብሔር ኢትዮጵያን እንደ ቀድሞ በተሻለ ፍቅር ያድሰን፣ ያስበን። አሜን።